ሰላም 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 ለእናንተ ይሁን። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ያለው በጣም ደህና ነኝ። ሁሉ ሰላም ነው። እናንተ ጋርም ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። የሰላም አምላክ በያላችሁበት ይጠብቃችሁ፣ ሰላምንም ያብዛላችሁ እያልኩት ቤተሰብ እንግዲህ ይኸው ዛሬም ደግሞ ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። በነገራችን ላይ እየጠፋሁትን አይደለም የምመጣው። እስኪ ከዚህ በኋላ ላለመጥፋት ሞክራለሁ። በነገራችን እላለሁ እንደዚህ ሁል ጊዜ እላለሁ፣ ግን እጠፋለሁ። እስኪ ላለመጥፋት ሞክራለሁ። እናንተም ደግሞ አበረታቱኝ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ አበረታቱኝ። አዲስ የሆናችሁ subscribe አድርጉ፣ ነባሪዎች ደግሞ like እያደረጋችሁ እርዱኝ ማለት ነው። እና ሀሳባችሁን አስተያየታችሁን comment ስር ማስቀመጣችሁን አትርሱ። ሌላ ደግሞ ምንድነው፣ እባካችሁ እባካችሁ የምር ቻናሌ የቀነሰብኝ ተቸገርኩ። ስለዚህ እባካችሁ እርዱኝ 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 እርዱኝ። ምን መሆን አለብኝ? እስኪ subscribe ለመደራረግ ማለት subscribe እንድታረጉኝ ምን መሆን አለብኝ? ምንም እኮ መሆን አልችልም። ስለዚህ እባካችሁ እባካችሁ subscribe አድርጉ። ከዚህ ውጭ ሌላ ነገር ልላችሁ ስለማልችል ማለት ነው። ስለሚታደርጉ ደግሞ አመሰግናለሁ። እና ቤተሰብ ዛሬ ደግሞ ይዤ የመጣሁት ሀሳቤ የምር በዚህ ሰሞን ሊበል ሰሞን አይደለም ግን ወራቶቹን ያስቆጠረኝ ማለት ነው። ሚዲያ ላይ የምናፈስ ነገር እያያችሁት ነው አይደለ? እንዴ? እኔም እንደ ማንኛውም ሰው በማየት ነው እያየሁት ነው የምመጣው። እሺ፣ ስለዚህ እነ አብርሽ እና እነ ሩታን እያያችሁት ነው፣ ሌሎቹንም ደግሞ እያያችሁት ነው። በነገራችን ላይ ማለት ነው እኔ ሚዲያ እንደዚህ ከሆነ ባሌን ይዤ ሚዲያ ላይ አልወጣም። ይቅርታ አድርጉልኝ፣ ባሌን ሚዲያ ላይ ይዤ አልመጣም። ሆ ስርዓት ስርዓት ቢይዘው ነው የሚሻለኝ ማለት ነው። እንዴ famous መሆን ሚዲያ ላይ ባል ይዞ መውጣት እንዲህ ነው እንደሚያደርገው፣ እንዲህ ነው መሆን ያለበት። ሆ እና ማለት ነው ቤተሰብ የነ ሩታ ወንድም ከሩታ ጋር እስከ ቤቷ ድረስ መጡት። ንብረት መከፋፈል ደረጃ ደረሱት። በተሰማው በተወራው ወሬ በተሰማ አሉባልታ ነገር ማለት ነው። ጋሽዬ መጣና የሚወራ ነገር እየተባለ ያለው ነገር እናንተ እርግጠኞች ናችሁ አላቸውና ጠየቃቸው። ከዛ በኋላ ማለት ነው አሳፈራቸው፣ አንገት ደፉት፣ አፈሩት። ጋሽዬ ጋሽዬ እድሜና ጤና ይስጦት፣ እንወዶታለን። የምር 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 እንወዶታለን ማለት ነው። እንዴ የነ ሩታ ወንድም ግን ምን አስባችሁት ነው? ግን በነገራችን ምን አስባችሁት ነው? የሩታ ቤት የባሏ የአብርሽ ቤት መታችሁ አብርሽን ወጠጥ እያላችሁት የማይሆን ነገር የምትናገር፣ ኧረ ተው እንጂ ተውት፣ ተውት እንጂ እንከባበር። ሆ እንደዚህ መሆን የለበትም። በነገራችን ትዳር እኮ ዕቃ ዕቃ ጫወታ አይደለም። ሩታዬ ገና ስትመጪ እንዴት ሆነሽ እንደመጣሽ እኮ አይተንሻል እኮ እናቅሻለን እኮ እንዲህ አልነበርሽም። ምንድን ነው እንደ famous መሆን ሚዲያ ላይ ታዋቂ መሆን እንደዚህ ነው እንደሚያደርገው? አብርሽ እኮ በተጎዳ ሰዓት ልቡ ተሰብሮ ባለበት ሰዓት መተሽ እኮ ልቡን ጠግነሹ እኔ ምንም ነገር በዚህ ሰዓት እርግጠኛ አይደለም እያለ ባለው ሰዓት አልቅሰሽ እኮ ነው ፍቅር የሰጠሽው። እሺ ከዛ በኋላ ፍቅር ሰጠሽ፣ ፍቅር ሰጥቶሻል፣ አፈቅረሽዋል፣ አፈቀረሽ ተመልሶ። ከዛ በኋላ እንደዚህ መሆን ምን አስፈለገው? ትዳር እኮ ዋጋ ከፍለሽበታል። ስንት አይነት ሩታን ነው ያየናት በዚህ አመት ነው 2 አመት በዚህ ጊዜ ስንት አይነት ሩታን ነው ያየናት። አንድ ሩታ በስንት ነገር አየንሽ እንዴ! አንድ ለፍቅር ዋጋ የምትከፍል፣ ለፍቅር ዝቅ የምትል፣ ለፍቅር ዋጋ የምትከፍል ከቤተሰብ ተገላ ብቸኛ ሆና የተሰደደች ሩታን አየናት። ቆራጥ የሆነን ሩታን አየናት። ለእኔ ባሌ ይበልጣል፣ እኔ ያፈቀርኩት ሰው ይበልጣል ያለች ሩታን አየናት። ተመልሰን ደግሞ ቆራጭ የሆነች ሩታን አየናት። ኧረ ምን ነው ምን ነው! እና መኖር የሚገባ ህይወት ነው ትዳር ማለት ኢቃቃ ጫወታ አይደለም። ስመስለኝ የአሁኑ ዘመን ትዳር ምንድን ነው? ኢቃቃ ጫወታ እየመሰለኝ ነው። በጭራሽ ጭራሽ አሁን ሚዲያ ላይ የምናየው ኢቃቃ ጫወታ ነው የሚሆንብን ማለት ነው። ምንድን ነው? ኧረ ተውት እንጂ ተውት ተውት። በነገራችን ለእኛም እኮ ጥሩ ትምህርት እየሰጣችሁት ነው ያላችሁት። ምን መሰላችሁ? ጥሩ ትምህርት ያልኳችሁ ባሎቻችን ይዘን ሚዲያ ላይ እንዳንመጣ ማለት ነው። እኔ ከወጣው ባሌ እኔን በጎን ሆኖ እንዲያበረታታኝ፣ እሱ ከወጣ ደግሞ እኔ በሱ ጎን ሆኜ እንዳበረታታው። ሚዲያ ላይ ግን አብረን ሁለታችን ፍጥ ብለን ወጥተን ሁለታችን እኩል ሚዲያ ላይ ተራምደን እንደዚህ አናዋጭ ሆነን ሚዲያን እኮ እያናወጠን ከምንቀመጥ እንዴ ጎመን በጤና ይላል እንዴ አንፈልግም። እኔ ሳልፈልግም እንደዚህ ሆኜ አልፈልግም። እና ማለት ነው ቤተሰብ እንግዲህ ጋሽዬ እውነቱን አወጡት። ታውቃላችሁ አሉት፣ አፋጠጧቸው። ምን መልስ ይመልሱ እነዚህ የነሩታ ወንድም ማለት ነው። መልስ የላቸውም። አናቅም። ብዙዎች የሚያውቁት ነገር ነው። ምንድን ነው እንዴ? በአሉባልታ ወሬ ትዳር መፍረስ አለበት? አሉባልታ ወሬ እኮ ነው ይሄ። አብርሽ ያድርጋ የት ነበረች እቺ ልጅ ያረገዘች ሴቷ ራሱ ከሩታ አብርሽ ከሩታ ጋር እንደዚህ ዋጋ ከፍሎ እስከሚመጣ የት ነበረች? እኔ ከአብርሽ አርግዥ ያለው ልጅ አለኝ ብላ መጀመሪያ አልወጣች፣ ወልዳ አልወጣች። አሁን ካደገ በኋላ ምንድን ነው አሁን እንደዚህ ሩታና አብርሽ ህይወት ይዞ ሩታ ካረገዘች በኋላ ምንድን ነው? ቆይ የሰውን ትዳርን እኔ የሚመስለኝ ማለት ነው ቤተሰብ ሰው የሰውን ትዳርን አፍርሶ የራሱን ሚዲያ ላይ famous መሆን ነው የሚፈልገው። በቃ ያቺ አሁን ሩታንና አብርሽን ትዳራቸውን ያናወጣች ልጅ famous ሆናለች፣ ታዋቂ ሆናለች። እኛም እንደዚህ ልንሆን ነው። ስንቶች አየናቸው፣ ስንቶች አየናቸው። አሁን ልጅ አለ ለአብርሽ ልጅ አለ ያለው ልጁም እኮ famous ለመሆን ነው። በቃ ራሱ ሚዲያውን የራሱን ሚዲያውን famous ለማድረግ ለማሳደግ ነው። እውነት እኮ አይደለም። እረ ቢቀርብንስ? እረ ግፍ እኮ ነው። ግፍን ፍሩት እስኪ፣ ኃጢአትን ፍሩት እስኪ። እንደዚህ የሰው ትዳርን አፍርሳችሁ ራሳችሁ famous ን ለመሆን ራሳችሁን ታዋቂ ለመሆን አታደርጉት። እስኪ ፈጣሪን ፍሩት። እንደ ፈጣሪን መፍራት አጣፋ እንደ ከሰው ልብ ከሰው ውስጥ እንዴ ምንድን ነው ይሄን ያህል የሰውን ህይወትን በጥብጦ የራሱን ሚዲያ ማሳደግ፣ የሰውን ህይወትን በጥብጦ ራሱ famous መሆን እንዴ? ኧረ እኔስ እንዲያው እኔስ እንዲያው እኔስ ከብዶኛል፣ የምር ከብዶኛል። ምን እንደምል ራሱ አላቅም። አሉባልታ ወሬ የሚሰሙት ራሱ እኮ እኔ እንጃ ምን አይነት ነገር እንደሆነ ባላቅም። እና ለማንኛውም ቤተሰብ እባካችሁ እንደዚህ የምታደርጉት ታዋቂ ለመሆን ብላችሁ የሰውን ትዳር የምታበላሹ ሰዎች ፈጣሪ ልቦና ይስጣችሁ፣ መስተዋሉን ይስጣችሁ። እና ደግሞ አሉባልታ ሰምታችሁ ደግሞ ትዳርን ለማፍረስ የምትሮጡም ደግሞ እግዚአብሔር እንግዲህ ሁሉንም ነገር ተረጋግታችሁ የምታዩበትን ልቦና ይስጣችሁ። በአሉባልታ ትዳርን አለመፍረስ፣ እውነት መሆኑን አለመሆኑን ተረጋግታችሁ ሰከን ብላችሁ ማየት ማጥናት አለባችሁ። በትዳር መሀል የሰው ወሬ መስማት የለብንም በጭራሽ ማለት ነው። እውነት ነው አይደለም ማለት ማጥናት ነው ያለብን። እና ለማንኛውም ቤተሰብ ወዳችኋለሁ። በጣም አድርጌ ነው የማከብራችሁ። ቻናሌን subscribe አድርጉ ባካችሁ፣ አበረታቱኝ ማለት ነው። አግዙኝ፣ አብራችሁ ሁኑ። ቶሎ ቶሎ እመጣለሁ። ከዚህ በኋላ ምንም ነገር ቢሆን ቶሎ ቶሎ ነው የምመጣው ማለት ነው። ባይመቸኝም ቶሎ ቶሎ ነው የምመጣው። ስለምታበረታቱኝ ደግሞ አመሰግናለሁ። አብራችሁ ስለቆያችሁም ደግሞ ወዳችኋለሁ። በጣም አድርጌ ነው የማከብራችሁ። ተመልሼ በሌላ ቪዲዮ እስከሚመጣ በያላችሁበት ሰላምና ጤና ይብዛላችሁ። ወዳችኋለሁ። Bye።